የኢትዮጵያ ፌዴራል ፖሊስ ኮሚሽን በኢትዮጵያ ከፍተኛ አደጋዎች ሲያጋጥሙ ፈጣን ምላሽ የሚሰጥ የተደራጀ ቡድን ሊቋቋም እንደሆነ አስታውቋል። የሚቋቋመው ግብረ ኃይል ከሕክምና፣ ፎረንሲክ መረጃና ሌሎች ተቋማት የሚውጣጡ ባለሙያዎችን ያካተተ ነው። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ቡድኑን መመስረት የሚያስችሉ አሰራሮችን ለመዘርጋት የሚያስችል ውይይት አካሂዷል። በኢትዮጵያ የአውሮፕላን አደጋን ጨምሮ በሚከሰቱ ሌሎች ከባድ የተፈጥሮና ሰው ሰራሽ አደጋዎች ተጎጂዎችን የሚለይ Disaster Victim Identification Team እስካሁን አልተቋቋመም ነበረ። በዚህም ምክንያት ለአደጋ ፈጥኖ ያለመድረስ፣ ተቀናጅቶ አለመስራት፣ የዘረመል ምርመራ አለማድረግና ሌሎችም ችግሮች እንደነበሩ ተገልጿል። የሚቋቋመው ቡድን በቀጣይ አደጋዎች ሲገጥሙ ፈጣን ምላሽ በመስጠት የነበሩ ችግሮችን ይቀርፋል የተባለ ሲሆን ከተለያዩ አገሮች ልምድ ተወስዶ የሚቋቋም በመሆኑም በአደጋ ወቅት ቀደም ሲል ይስተዋሉ የነበሩ ክፍተቶችን እንደሚያስቀር ተገልጿል።